እግዚአብሔርን ጠራሁት በሐዘን ጊዜ፣ እግዚአብሔርን ጠራሁት በችግር ጊዜ፣ አወጣኝ ከጭንቀት ከሐዘን ከትካዜ፣ አወጣኝ ከጭንቀት ከሐዘን ከትካዜ። እግዚአብሔርን ጠራሁት በሐዘኔ ጊዜ፣ እግዚአብሔርን ጠራሁት በችግሬ ጊዜ፣ አወጣኝ ከጭንቀት ከትካዜ፣ አወጣኝ ከጭንቀት ከሐዘን ከትካዜ። ችግሬ ሁሉ የሚፈታው በአንድዬ በእናታችን በቅድስት ድንግል ማርያም ልጅ ስለሆነ ሁሉ ነገር እግዚአብሔር ይመስገን። አምላኬን እያመሰገንኩ ነው የመጣሁት። ክብር ምስጋና አሁንም ደግሞ እስከ ዘላለሙ ይሆንልኝ። እኔ ጋር እዚህ ጋር ደስተኛ የሚያደርገኝ አንድ ነገር ሁሉ ነገር ጤነኝነት ስለሆነ ነው። ሶስተኛም አይዞሽ ባይነት ወይም ደግሞ የሰዎች ሞራል የማይጎዳበት ነው። ምክንያቱም እዚህ ጋር ልንገራችሁ፣ በፊት በጣም ነበር የምጫወተው በስልክ ምናምን እዚህ፣ አሁን ግን ትቻለሁ። ምክንያቱም ሰላሜን አግኝቻለሁ። ስለዚህ ከአንዳንድ ሰዎች ይሄን ልባደርግ እኮ ይሄ ይሆናል በሚልበት ሰዓት ላይ ይሄን ደግሞ አታደርግም ይላሉ። ይሄ ጋር የሰዎች አንዳንድ ነገር ነው፣ አንዳንድ ጉድለቶች ናቸው የሚታዩት ማለት ነው። ስለዚህ እዚህ ጋር በሚታዩበት ሰዓት ላይ ምን ይሆናሉ? የአንተ ስነልቦና ወይም የአንቺ ስነልቦና ይሰበራል። እዚህ ጋር በሚሰበርበት ሰዓት ላይ የሚጠግነው ምን አይነት ሰው ነው ታዲያ? ነው ጓደኛ ብለሽ የምትጠጊያቸው ሰዎች ለአንቺ አጥቂዎች ሊሆኑ ይችላሉ። ጓደኛ ብለሽ የምትጠጋቸው ደግሞ ለአንተ አጥቂዎች ወይም ደግሞ መሸርሸር ነው። ወገኖቼ አንድና ሁለት ጥያቄ፣ ምኞታችሁን አታወሩ፣ የምታደርጉትንም ነገር አትናገሩ። ምክንያቱም የእናንተን ድርጊት ተከትለው ቅስም የሚሰብር ጥያቄዎች ወይም ንግግሮች ሊመጡባቸው ይችላል። የምታደርጓቸውን ነገሮች በራሳችሁ ወስኑ። በራሳችሁና እግዚአብሔር ሁለተኛ ይጨመር። ሁሉም ነገር ይሳካል በእግዚአብሔር። ሁሉም ነገር እውን ይሆንላቸዋል። የሰዎች ግን አመለካከት፣ የሰዎች ግን አደራረግ ጓደኛዬ ልቤ ነው ወይም ቤተሰቤ ነው ብለህ የምታስበው ያንተን ማደግ አይደለም የሚመኘው፣ ያንተን ውድቀት የሚመኝ ነው የሚኖረው። ከስንት አንድ ነው በሀገራችን ከሆነ በዓለማችን ላይ ያንተን እድገትና ያንተን ደስታ የሚያስደስተው። የሰው ደስታ የማያስደስተው ሰው ብዙ ሞልቷል በዙሪያችን። ምክንያቱም ራሱን የማያውቅ፣ ከራሱ ጋር የማያወራ፣ ከራሱ ጋር የማይጠየቅ ማለት ነው። እኔም ደግሞ ከነኚህ ውስጥ አንዷ ነኝ። ምክንያቱም እቅዴን ስናገር ኖሬ ወደ ታች ነው ያለሁት እንጂ ወደ ላይ አልወጣሁም። ምክንያቱም ለእኔ ብዙ ነገር ነው የሚታሰብልኝ፣ ግን እቅዴን ከማን ጋር ነው? አንድዬ እግዚአብሔር ብቻ ነው የሚያውቀው። ስለዚህ እቅዳችን ሰዎች ወደፊታችሁ እንጂ ወደ ኋላችሁ አትሆኑ። የኔ ደስታ የመጀመሪያው መኖር የምፈልግለት አንድ ሰው ነው ያለው፣ ሁለት ሰው ነው ያለው፣ አንድ አባቴ፣ አንድ ልጅ። ከዛም በኋላ የኔ መኖር የመኖር የሚስጥር እነሱ ናቸው። ስለዚህ የኔ መኖር ለእነሱ ያስደስታቸዋል። ስለዚህ አባቴ ብቻ ስላቸው ሙሉ ቤተሰብ አለኝ። ግን አባቴ ለምጠይቀው ጥያቄ ወደኋላ ስለማይልልኝ ነው። አድርግልኝ የምለውን ነገር አድርጎ ስለሚያደርግልኝ ነው። በሞራል ስለሚደግፈኝ ነው። አልችልም የሚል ነገር አላስተማረኝም። እችላለሁ የሚለውን ነው። ህብረተሰብ ጋር አብሮ መብላትን፣ በሰው ነገር የሚያስደስተውን፣ በሰው ሀዘን የሚያሳዝናትን እመቤት ነው እዚህ ጋር ያደረጋት። ስለዚህ የአባቴ እግር ነው። አንዳንድ ቦታ ላይ ስንሄድ ማለት ነው ያጭ ባለጌ ያሳደጋችሁ፣ አንዳንድ ልጅ በማደጉ ቤተሰብ ያሰድባል። ግን ቤተሰብ ኮትኩቶ አሳድጎ ሲባል ማለት ነው አንደኛ፣ ሁለተኛ፣ ሶስተኛ፣ ሰባት፣ ስምንተኛ፣ 10ኛ ክፍል ሲደርስ ከላስ ራሱን እኮ ችሏል። ከእንግዲህ በኋላ ራሱን ነው የሚያውቀው። አዎ 10ኛ እንግዲህ ተገላግለሻል። ይህ አይባልም። ልጅ ነገም ዛሬም ልጅ ነው። ገና የቤተሰብ ሁሉ ነገር አይምሮ ለይቶ ጎዮ ለይቶ የራሱ ቅፍ ሚስቴ ብሎ የአብርሃምና የሳራን ክፋይ ይዞ ያልወጣ ድረስ ልጁ የሆኑ ምክንያቱም ወደ አጉል ቦታ ይሄዳል። ልጅን ደግሞ እንዳላየ ማየት በራሱ የሚገምትበት ሰዓት ላይ ሲደርስ የራሱ የሆነ መቆጣጠር ሳይሆን እንደ ጓደኛ ማድረግ ነው ያለብህ። የኔ አባት ደግሞ አባት ብቻ ሳይሆን ጓደኛ፣ አባት፣ ወንድም፣ አጎት ሆኖ ነው ያሳደገኝ። ምክንያቱም ነገሮችን በግልጽ ነው። አሁን እኔ የማያቸውን ነገሮች አይከብዱኝም። ምክንያቱም ምንድነው አባቴ አሳይቶኛል። ይሄ እኮ ይሄ ነው። የሰውን ደስታ የሚያሳዝን፣ የሰውን ደስታ የሚያስደስተውን ሰው ምን አይነት ሰው እንደሆነ ለይቼ እንዳውቅ አድርጎኛል። እና እዚህ ጋር ነው እኔ ጋር ያለው። ስለዚህ እናንተ ሁላችንም አንችለውም አንበል፣ እንችላለን። የማንችለው ነገር አለ?
ይቻላል በእግዚአብሔር ኃይል ማለት ነው። በእናታችን በንጽሕት በቅድስት ድንግል ማርያም በሁሉም ካመንን እመኑ እንጂ ሁሉም ነገር ይሳካል። የማይሳካ ነገር የለም። የማይነጋ ሌሊት የማይመሽ ቀን የለምና ስለዚህ እኛም በደስታ እንኖር አይቻልም። ምክንያቱም መኖር የሚያስብልን ወይም መኖር የምንችልበትን ወይም መሄድ የምንችልበትን አጋጣሚ ሁሉ ነገር ስላለ ማለት ነው። እግዚአብሔር ይመስገን ነው የሚባለው አይደለ? ምን ይከፈላል? ምስጋና ብቻ፣ ሌላ ነገር ምንም የለም። እግዚአብሔር ሲመጣ ምንድን ነው ያለው? ፍቅር፣ ሰላምን፣ መተሳሰብን፣ አንድነትን ይዛችሁልኝ ነው ያለው። እኛም ደግሞ ይህንን ነው። እግዚአብሔር እኮ በሰማያት ላይ የመጣውንም ሆነ ሁላችንም በሃይማኖታችን ተከባብረን ሁሉን ነገር ነው። በዛ አበዛውባችሁ። በሌላ ምዕራፍ ላይ እንመጣለን። ሰላማችሁ ብዙ።